አሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን እንደማለት ነው። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት ሁላችሁንም ሰላም እየተመኘሁላችሁ የወንድማችን አርቲስት ሀጫሉ ጉዳይ ውስጣችን እንዳለ ቢሆንም እና የበደሉ አድራሾች ለሕግ የሚቀርቡበት ቀንን በጣም እየናፈቅንና የምርመራውን ውጤት ቶሎ መንግስት አሳውቆን እፎይ ሊያስብለንና እንደዚህ አይነትን ወንጀል ለወደፊቱ የሚያስቡ አይምሮች፣ እጆች ሁሉ እንዲሰበሰቡ እና እንዳያስቡ ለማድረግ የሚያስችል የሆነ በቂ የሆነ ተመጣጣኝ የሆነ ቅጣታቸውን ያገኛሉ ብለን እናስባለን፣ እንጸልያለን። አላህ ያንን ቀን ያቅርበው። በተረፈ በትላንትናውም ዕለት እንደጠቆምኩት እንዲህ አይነቱ ትላልቅ የሆኑ ሽብሮች የሚፈጠሩት በጥሩ ስራዎቻችን ላይ፣ በሀገራችን ላይ በሚያስማሙንና አንድ በሚያደርጉን ነገር ላይ ጠንከር ብለን ስንሄድ የሚሻክራቸው፣ የኢትዮጵያውያኖች አንድነት የሚመረግጋቸው የውስጥም ሆኑ የውጭ ጠላቶች እንዲህ አይነት ነገር እየፈጠሩ ራሳችንን busy ያደርጉናል። ስለዚህ ይህንን ነገር ያደረገው ማንም ይሁን ማን የሚገባውን ነገር እዚህ ምድር ላይ ወይም ደግሞ ምናልባት እዚህ ተደብቆ እንኳን ቢያልፍ፣ በተለያየ መልኩ በስልጣን በምን በምን ተሸፍኖ ቢያልፍ እንኳን የወዲያኛውን ዓለም በእምነታችን መሰረት የማያልፍ በመሆኑ ሁሉን የሚያይ ጌታ ቅጣቱ እንደሚሰጠው በመተማመን ስራችንን ግን በመስራት ሊያስቆሙት ያሰቡትንም ጉዳይ በፍጹም አታስቆሙትም ብለን በእልህ እንደውም በስራ በጣም መስራት አለብን፣ መልፋት አለብን፣ የምንችለውን ነገር ማድረግ አለብን። ይህ የጀመርነውን የብርሃን ጉዞ፣ ይህ የጀመርነውን የህዳሴ ግድብ ይፋ ሆኖ አንድ ነገር ላይ መድረስን የምንጠብቅ ሁሉ በዚህ ሰሞኑን በተደረገው የUN ስብሰባ ላይ ምን ተፈጠረ፣ ምን ተደረገ፣ ምንስ ተወሰነ የሚለው ሁላችሁም ዘንድ ጥያቄ ሆኖ ተንጠልጥሎ የቀረበ መሆኑና በትላንትናው ዕለት አብዛኛውን ሰዓት ለወንድም ሀጫሉ ጉዳይ ስል በዛው ላይ ነበረ ብዙውን ሰዓት የወሰድኩትና ሌላው በአብዛኛው ዜናዎች ሰሞኑን ያ በሌላው side ምናልባትም በተለይ የጸጥታው ምክር ቤትን እንደዚህ የተባበሩት መንግስታት ሌሎቹንም በጣም busy ያደረገ ሌላ የሊቢያ፣ የግብፅ፣ እንደዚሁም የየመንና የሳውዲ፣ የሩሲያ የመሳሰሉት ከቱርኪያ ጋር በተያያዘም የእስራኤል በጣም ከባባድ የሆኑ ሌሎች የዓለም ታላላቅ ነገሮች ስላሉ በዛ በዛ ሰው busy ነው። ዜናዎቹም በዛ ላይ ነው ብዙ የሚያተኩሩት። ቢሆንም ይህንን ጉዳይ ተንተን ባለመልኩ በወቅቱ ላይ ጥሩ የሆነ ዘገባ ያገኘሁት ከአልጀዚራ ነበርና እሱን ዛሬ የምናይ ይሆናል። ከዛም ላይ እሱን ተንተርሰን በተወሰነ ደረጃ የኢትዮጵያኖቹም እይታ ምን ይመስል ነበር ብዬ አንዳንድ የራሴ የሆነ ጥናቶችን አድርጌ ነበርና ስለዚህ ያንን ለሁላችሁም ዛሬ አቀርብላችሁና በአባይና አባይ ጉዳይ ላይ ያሉ ነገሮችን በምን ደረጃ ላይ እንዳሉ ማወቅ እንችላለን ማለት ነው። ወደ ዜናው እናምራ።
ونبدأ نشرة منتصف الليل بالتطورات المتلاحقة في قضية سد النهضة، حيث يعقد مجلس الأمن في هذه الأثناء جلسة خاصة لمناقشة الأزمة، وذلك بطلب أمريكي.
طبعا.
ይህ እንግዲህ ራሱ ጋዜጠኛው እየጠቀሰልን እንዳለው ከትላንት ወዲያ የስብሰባው ባለበት ቀን ላይ ከሌሊቱ በኢትዮጵያ አቆጣጠር ወይም በኳታር አቆጣጠር ከሌሊቱ 12 ሰዓት ላይ ወይም መሀል midnight ላይ ነበረ የተደረገው እና ስለዚህ ይህ ስብሰባ ልክ ሊያልቅ ትንሽ ደቂቃዎች ሲቀሩት የኢትዮጵያ ነበረ። ስለዚህ እስከዛ ድረስ ያለውንና የኢትዮጵያውንም እስከ ግማሽ ድረስ ያለውን ጋዜጠኛው ብቅ እያለ እያስታወሳቸውና እንዲህ ደርሰዋል እንዲህ ሆነዋል እያሉ ነው የሚወያዩት የነበረው። እንግዳም ጋብዘዋል። ስለዚህ በጣም ወሳኝና ጥሩ ትኩስ ነገር ያገኘሁት ይህን ከመሆኑ angle ነው ለእናንተ ያመጣሁላችሁ።
في انتظار النتائج، المندوبة الأمريكية لدى الأمم المتحدة كيلي كرافت قالت إن بلادها تعمل مع جميع الأطراف للتوصل إلى اتفاق نهائي.
በመጀመሪያ በጣም ልብ እንድንል የሚፈለገው ይህ ስብሰባ በአሜሪካዎች በኩል ነው የተፈለገው። ለምን እንደሆነ አላውቅም። እኛ ሁላችንም ምኞታችን የአፍሪካ ጉዳይ በአፍሪካ እንዲያልቅ ነው። የኢትዮጵያም ጥያቄ ያ ነው። ሁላችንም almost በጣም ደስ በሚል ሁኔታ ውስጥ ነበርን የአፍሪካ ጉዳይ በአፍሪካ መታየቱ። ነገር ግን በአሜሪካዎች በብዛት ይህ ፋይል ወጥቶ ለጸጥታው ምክር ቤት እና እነሱ ጫና እንደፈለጉ እና የፈለጉትን ፖለቲካ በዛ አካባቢ እንዲዘውሩበት እንዲያመቻቸው ወደዛ የመውሰድ ነገር ይታያል። ከዛ angle ያው በአሜሪካ ጥያቄ መሰረት ነው ይህ ስብሰባ የተካሄደው። ይህ ነው ዜናው ሲጀምር የሚለው። እናም ይህች የጸጥታው ምክር ቤት ውስጥ ካሉት ታላላቅ ባለስልጣኖች የሁሉንም የሱዳን፣ ኢትዮጵያና ግብፅን ጥሩ ነገር እየተመኘን ነው፣ ለሁሉም ጥሩ ነገር እንዲመጣላቸው እየተመኘን ነው ስብሰባውን የምንጀምረው ነው የምትለው።
بشأن أزمة السد، مشيرة في الوقت ذاته إلى أن النافذة تضيق.
ያ ቢሆንም ግን በጣም በተለያዩ እስካሁን ድረስ በታዩት ነገሮች የመስማማቱን ሂደት በጣም አጥብባችሁታል ወይም ደግሞ ሹባኩን እና የመስማማቱን መንገድና መስኮቱን በጣም አጠበባችሁብን ብላ ነው።
في مستهل الجلسة التي تجري عبر الفيديو، دعت كرافت مصر والسودان وإثيوبيا إلى البناء على التقدم الكبير الذي أحرزته في المفاوضات السابقة.
كما دعت الأطراف الثلاثة إلى
ሌላዋ ክራፍት የተባለችው ሴት ደግሞ በአጠቃላይ እስከዛሬ ድረስ ስታደርጉት የነበረው ውይይት 90 ፐርሰንቱን ያህል ጥሩ ነገር ያስመዘገበ ከመሆኑ አኳያ የቀረችውን part ደግሞ በጥሩ መልኩ እንድትጨርሱት እመኛለሁ። ይሄ ነበር እንግዲህ በጣም ደስ በሚል ሁኔታ የሁሉንም ወሳኝ ወሳኝ የሚባሉትን ነጥቦች ነው የሚያቀርብልን።
الامتناع عن الإدلاء بأي بيانات أو اتخاذ أي إجراءات من شأنها تقويض النية الحسنة اللازمة لتحقيق الاتفاق المنشود.
እዚህ ጋር ግን በጣም ትንሽ የሚያስፈራው የሆነው conclusion ኗ ወይም ማጠቃለያዋ ማናችሁም ከዚህ በኋላ አዲስ የሆኑ መግለጫዎችን በማውጣት ስምምነታችሁን የሚያደፈርሱ ነገሮች ማድረግ የለባችሁም የሚል ነው። እንግዲህ በኢትዮጵያ ለምሳሌ እነሱ የሚያስቡት ያው በኢትዮጵያ ውሃውን በዚህ ጊዜ እንሞላለን ብለን የምንናገረውም እንደ መግለጫ ነው። ምክንያቱም ግብፅን ያናዳታል የመሳሰሉት። በግብጾች በኩል ደግሞ 2 ሳምንት ከዛ በኋላ ምናምን ታገዱ ምናምን ወይም ሳንስማማ አይሰጣቸውም እያሉ እድሉን አይሰጣቸውም ምናምን እያሉ የሚያስወሩት ነገር እሱም መግለጫ ነው። ስለዚህ እንዲህ እንዲህ አይነቶች በሱዳንም በኩል የሆነ አይነት ነገር አለና ይሄ በሙሉ መቆም አለበት።
طبعا ليلى، وهذا جانب من هذه الجلسة عبر تقنية الفيديو، ويبدو أنه ممثل إثيوبيا يلقي هذه الكلمة.
إذن
እንግዲህ አሁን እንዳልኳችሁ የኢትዮጵያው ተወካይ ነው እያነበቡ ያሉት ማለት ነው። እንትኑን አሁን መግለጫውን የራሳቸውን ማለት ነው። ከኢትዮጵያ ያለውን ስሜት ያለውን ሀሳቦች በሙሉ ነበር የሚያነቡት። በጣም ቆንጆ ነው። መጨረሻ ላይ እመጣበታለሁ እንዳለ ሀሳቦቹ ግን ወደ ዜናው
مباشرة معنا الآن من نيويورك مراسل الجزيرة مراد هاشم، هو معنا مباشرة من هناك. الجلسة ما زالت منعقدة طبعا عبر الفيديو. أين وصلت الأمور؟
እንግዲህ ጋዜጠኛቸው ከ UN ቢሮ በቀጥታ ከኒውዮርክ ነው የገባው። ምናልባትም በስብሰባው ላይ በአካል የተገኙ እና የመሳሰሉት ሰዎች ሊኖሩ ይችላሉ። ወይም ደግሞ እንዲሁ በደንብ ያው የ UN ስብሰባ ከመሆኑ አንጻር ከዛ ዘገባውን በደንብ ለማስመሰልም ይመስላል። እንግዲህ እስኪ እንስማው።
نعم ليلى، مندوب إثيوبيا هو آخر المتحدثين في هذه الجلسة.
ሙራድ ሃሽም ጋዜጠኛው የዚህ ስብሰባ መጨረሻ ተናጋሪ የኢትዮጵያ ተወካይ ነበር።
سمعنا من جميع أعضاء مجلس الأمن في كلماتهم، على الرغم من وجود تفاوت بطبيعة الحال، لكن كان ثمة رسالة موحدة للدول الثلاث. من هذه الرسالة تدعم استئناف المفاوضات، تدعم
የአብዛኛው ሀሳቦች በዛም በዚህም ብሎ የተለያዩ ሀሳቦችን ያቀፈ ቢሆንም ግን በጥቅሉ የዚህ ሶስቱ ሀገሮች የሶስትዮሽ ስብሰባና ውይይት መጀመሩን ሁሉም በደስታና በጥሩ እይታ እያዩት እንደሆነ ነው የገለጹት።
جهود الاتحاد الأفريقي في هذا الإطار، تدعو الدول الثلاث إلى عدم اتخاذ أي إجراءات من شأنها أن تقوض أو تؤثر أو تعقد.
በተለይም ይህንን ስብስባቸውንም የአፍሪካ ህብረት መያዙን እነሱም ደግፈውታል ነው የሚለው። ያ ከሆነ በጣም ቆንጆ ነገር ነው። ሌላው ደግሞ በቅድም በጠቀስኩት መሰረት ያው ሶስቱም ሀገሮች የተለያዩ አዳዲስ የሆኑ መግለጫዎችን ማውጣት ማቆም አለባቸው የሚለውንም
هذه المفاوضات، وأيضا تجنب أي بيانات تؤدي إلى ذات النتيجة، أيضا إشارات إلى نتائج القمة الأفريقية المصغرة. وبطبيعة الحال أعضاء المجلس وضعوا في صورة هذه النتائج عبر رسالة قدمتها النيجر، وهي عضو في المجلس كما هو معروف.
በጣም ጥሩ ነገር የአፍሪካ ህብረትን ሀሳብን ያው ለዚህ ለጸጥታው ምክር ቤት ይቀርብለታል የሚል ነገር ሰምተን ነበር እና ያ ነገር ሆኗል። የናይጄሪያው በኩል የተወከሉት አካል የአፍሪካ ህብረት የደረሰበትና የሚሰማውን ስሜት ለጸጥታ ነበር ወይም ለ UN ማለት ነው።
والتي أشير فيها أيضا إلى أن نتائج المفاوضات التي يرعاها الاتحاد الأفريقي سوف يتم مناقشتها في غضون أسبوعين. بطبيعة الحال بعد ذلك وبعد هذه الرسالة تقريبا الموحدة من جميع أعضاء مجلس الأمن الدولي، سمعنا كلمات على التوالي من وزير خارجية مصر سامح شكري، وكذلك
ይቺ ቅድም ከዚህ በፊት ስትባል የነበረችው ነገር ዛሬም ተደግማለች። ፊ ጉዱን ማለት በአረብኛ በ2 ሳምንት ውስጥ እንደማለት ነው። ያው ይሄ በ2 ሳምንት ውስጥ ስምምነቱ በሙሉ ማለቅ አለበትና መስማማት አለባቸው ወደሚለው ሀሳብም የአፍሪካ ህብረት ያስተላለፈውን በጸጥታው ምክር ቤትም almost ተቀባይነት ያለው ሆኖ ነው ያገኙት ማለት ነው።
من مندوبي السودان وإثيوبيا، وكان اللافت بشكل كبير التباينات الواضحة بين موقفي مصر وإثيوبيا إن بصدد دور مجلس الأمن في هذه المسألة، إذ يشدد عليه الجانب المصري ويرى أنه رغم انخراط مصر أيضا في الآلية الأفريقية، لكنه شدد على أن يبقى مجلس الأمن منخرطا.
طيب
በጣም በሚገርም ሁኔታ የግብፁ ሳሜሕ ሹክሪ የተባለው ሰው በጸጥታው ምክር ቤት ውስጥ የጸጥታው ምክር ቤት ከዚህ በኋላ ጉዳይ ውስጥ በጣም እጁን እንዲያስገባ ግፊት ያደርግ ነበረ። በተቃራኒው የኢትዮጵያው ደግሞ ወደ አፍሪካው የአፍሪካ ጉዳይ በአፍሪካው ማለቅ አለበት ወደሚለው ነበረ እየጎተቱ የነበረው እና የዚህ የሁለቱ ልዩነቶች በጣም ጎልተው ይታዩ ነበረ እና እንግዲህ ከተጠቀሱት ልዩነቶች ዋናው አንድ ይሄ ነው።
هذه المسألة وأيضا
ما زال المندوب الإثيوبي يلقي كلمته إجرائيا. بعد هذه الكلمة ما الذي سيتم؟
የአፍሪካ አሁን የጸጥታው ምክር ቤት ስብሰባ ላይ የኢትዮጵያው አሁንም እየተናገረ ነውና ወደ መጨረሻው ንግግር ነው ያለውና ከዚህ በኋላ ምን የሚሆን ይመስልሃል ነው የሚለው።
هناك توقعات لدى بعض الدبلوماسيين من أنه قد يصار إلى إصدار بيان أو عناصر بيان صحفي، ولكن هذا الأمر غير مؤكد.
በመጨረሻ መግለጫ ይወጣል፣ የጋዜጣዊ መግለጫ ይወጣል የሚል ግምት ነበረ። ግን አንዳንዶች ወይም በዲፕሎማት ውስጥ ያሉት ሰዎች አንዳንዶቹ ያን ነገር ሊሆንም ላይሆንም ይችላል በሚል አይነት መልኩ ነው ያስቀምጡት።
مصر كما أعلن وزير الخارجية في كلمته قدمت مشروع قرار يتضمن ذات النتائج وذات مضامين البيان القمة الإفريقية المصغرة، وهي تطالب أن يتبناها المجلس. بطبيعة الحال كما أشرت هناك أيضا تباينات في تفسير هذا البيان، كما لاحظنا في كلمتي مصر وإثيوبيا، إذ أن
በኢትዮጵያ በኩል እና በግብጽ በኩል አሁንም ያለው ልዩነቶች በጣም ሰፊ ሆነዋል። በአፍሪካው ህብረት መግለጫ ላይ ራሱ የጸጥታው ምክር ቤት እንዴት እንዲረዳው ይፈለጋል በሚለው ላይ በሁለቱም የመጫን ሁኔታና በተለይ የግብፁ አሁኑኑ አንድ ውሳኔ በተለያዩ ጉዳዮች ላይ እንዲሰጥላቸው የመፈለግ ነገር እንደነበረ
على سبيل المثال وزير الخارجية المصري قال أن تفسير إثيوبيا لهذه النتائج غير مقبول، وأنها تظهر نقصا في الإرادة السياسية فيما يتعلق بالتوصل إلى الاتفاق. فيما
እናም ኢትዮጵያን የአፍሪካ ህብረትን ሀሳብ በመረዳት ኢትዮጵያኖች ልክ አይደሉም፣ እናም የተሳሳተ አይነት የፖለቲካ አካሄድ ነው እየተሄደ ያለው ብለው የመክሰስ
إثيوبيا أنها ملتزمة وأنها لا تتخذ أي إجراءات أحادية، وأن الإجراءات التي تقوم بها تستند إلى إعلان المبادئ الموقع بين الدول الثلاث في عام 2015.
إذن
በኢትዮጵያ በኩል ደግሞ ምንም አይነት አዲስ ከፖለቲካውም ከአካሄዱም የፈነገጠ እንዳልሄደች እና በ2015 የተስማሙትን መሰረታዊ ጉዳይ ረግጣ ይዛ እየሄደች እንዳለ ገልጻለች። በዚህ መልኩ ነው እንግዲህ የሁለቱ ሀሳቦች በብዛት
في انتظار ما سينتج عن هذا الاجتماع الذي كنا ننتظره لفترة طويلة. شكرا جزيلا مراد هاشم من نيويورك.
ይህ ስብሰባ እንግዲህ በጣም ለረጅም ጊዜ ስንጠብቀው የነበረና ምን ያመጣል ብለን ስናስበው የነበረ ነውና እስኪ ደግሞ ከዚህ ሁኔታዎች ይህንን ጉዳይ ለማጥናት ለማየት የምችለውን ያህል ለማድረግ ሞክሬ ነበረ። ከኢትዮጵያም አካባቢ አንዳንድ ወንድሞችና እህቶች በተለይ ስብሰባው ላይ በጣም ትልቅ የሆነ ተሳትፎ የነበራቸውን ሰዎች ለማግኘት ሞክሬ ነበር። እንደምታውቁት በሰሞኑ የኔትወርኩ የስልኩም ጭምር ችግር እንዳለ ስለነበረ በተወሰነ ደረጃ ያገኘሁት ነገር በዩኤኑ ስብሰባ ላይ ወይም በጸጥታው ምክር ቤት ስብሰባ ይህ ነው የሚባል ጋዜጣዊ መግለጫ አልተሰጠም። ግን በአጠቃላይ ሁሉም የተናገሩትም ያወሯቸውም ነገሮች ምናምን ወደ አፍሪካ ህብረት ጉዳዩ እንደሚያዘነብል ነው የሚታየው። ምክንያቱም ያን ያህል በእነሱ ተይዞ እንዲሄድ ያሰቡ አይመስልም። የአሜሪካው ግፊት ነው እዚህ ያመጣቸው የሚመስለው በአጠቃላይ እይታው ማለት ነው። ስለዚህ የአሜሪካው አካሄድ በጣም አደጋ አለው። ሁላችንም በተለያየ ባለን ሁሉ resource መቃወም መቻል አለብን። ጽሁፍ የምንችል ያለንን ሀሳብ በደንብ ሌሎቹ ዓለማት በተለይ Europe ምናምን አካባቢ ያሉ ሰዎች በደንብ ይሄን ነገር ሊያስቡበት ይገባል። በማንኛውም የዲፕሎማሲ ስልክ ወይም መስመር ውስጥ ያሉ ሰዎች በሙሉ ያንን ነገር ሊጠቀሙ ይገባል። ድምጻችን ልናሰማ ይገባል። ምክንያቱም የአሜሪካው ከእስራኤል ጋር በዚህ ላይ ከሲሲ ወይም አብዱልፈታህ ሲሲ ጋራ አሁን ላይ ትኩስ የሆነ የሊቢያ፣ ቱርኪያና የግብፅ ከሩሲያ ጋር የተያያዘ በጣም ኃይለኛ የሆነ ጥቅማ ጥቅሞች አሉ። ስለዚህ ሁሉም እንካ እኔም ይሄን ልስጥህ የሚባባልበት ትልቅ የሆነ አጀንዳ ውስጥ ናቸው። ስለዚህ የእኛን ጉዳይ እዚህ ውስጥ አስገብተው እንዲያሹብን ወይም ደግሞ መጠቀሚያ እንዲያደርጉን መፍቀድ የለብንም። ከዛ አንጻር የራሳችንን ሀሳብ በጣም በጉልህ መልኩ ማስቀመጥ አለብን። በዚህ የጸጥታው ምክር ቤት የቀረበው በጣም ቆንጆ ቆንጆ ሀሳቦች አንደኛ የኢትዮጵያ ንጹህ ፍላጎቶች ተብለው የሰፈሩትና ታላላቅ ጉዳዮች ተብለው ከተቀመጡት ጉዳዮች እስካሁን ድረስ ሲባል እንደነበረው ሁሉ አንደኛ ሙሉ በሙሉ ሕግን አክብራ ኢትዮጵያ ለመሄድ ዝግጁ እንደሆነችና እስከ ዛሬም ድረስ በተደረገው እና በተጠናው አካሄድ ብቻ እየሄደች እንደሆነች በደንብ አድርጋ አስምራበታለች። ሌላው የኢትዮጵያ በሀገር ላይ ያለው የህዝብ ፍላጎትና የሀገር በዚህ ግድብ የመጠቀም ፍላጎት በጣም ጊዜ የማይሰጥ እንደሆነና ከዚህ በኋላ አመት ቆዩ ምንም የሚያስብል ነገር፣ 2 ወርም ቆዩ የሚያስብል እንዳልሆነ በደንብ ተሰምሮበታል። እንደዚሁም ደግሞ በማንኛውም ሁኔታ በውሃው ላይ ያለውን ክፍፍል፣ ይሄ በደል የተሞላበት ክፍፍል 55.5 ቢሊየን ሜትር ኪዩብ ለግብፅ ይሰጣት፣ 10 ምናምን ለሱዳን፣ ከዛ በኋላ ኢትዮጵያ ግን ምንም የላትም በሚለው አይነት የተቀመጠው በደላዊ የሆነው ድልድል ፈጽሞ እንደማይመለከታት፣ ሌላው በአፍሪካ ህብረት የተጀመረው ጉዳይ በጣም ወሳኝ እንደሆነና የአፍሪካን ጉዳይ በአፍሪካ መጨረስ እንዳለበት በጣም ትልቅ የሆነ ግፊት አድርጋለች ኢትዮጵያ። ሌላው ማንኛውም የተሰሩት በግድቡ ላይ ያሉት technical የሆኑ የሙያ ጉዳዮችም ይሁኑ ወይም ደግሞ politically እስከዛሬ ሲካሄድ በነበረው ጉዳይ ላይ ማንንም ለማጥቃት፣ ማንንም ለመጉዳት ያልታሰበና ፈጽሞ ደግሞ ጉዳትም ሊያደርስ እንደማይችል በደንብ የተጠና፣ በሶስትዮሽ እንደተጠና በደንብ አድርገው አስምረውበታል። ሌላው በጣም ትልቁ ነገር የኢትዮጵያና የግብፅን ሁኔታ በደንብ ለማወዳደር ሞክረዋል። ኢትዮጵያ ማለት ምናልባት 60 ምናምን ፐርሰንት በሚል ነው የገለጹት የውሃ ድርቅ ውስጥ ያለች አገር ናት። በአብዛኛው መሬቱ በጣም ብዙ ተቆፍሮ ካልሆነ በስተቀር ውሃ የማይገኝበት ቦታዎች በጣም ይበዛሉ። በግብፅ በኩል ውሃ በጣም ውስጧ ብዙ ውሃ ያላት ሀገር መሆኗን አስቀምጠዋል። ሌላው ሌላ means የሌለንን እኛ ኢትዮጵያኖች ግን ግብፅ የባህር በር ያላት በመሆኑ ከባህር ውሃ ጠልፋ አጽድታ መጠጣት የምትችልበት ሁኔታ እንዳለ አስቀምጠዋል። ሌላው ውሃውን መሙላቱን በተመለከተ ከዚህ በፊት በነበረው በ2015 ላይ የተስማሙት ነገርና የተዘጋ ጉዳይ ነውና ይሞላ ወይ አይሞላ የሚል አዲስ ወሬ ጭራሽ ማውራት እንደማይቻልና 86% የምታዋጣ ሀገር እስከ መሆኗ በፈለገችው ስሌት ቢመጣ ብዙውን ውሃ ማግኘት የምትችል ስለሆነ ያንን መሙላት የምትፈልገውን part መሙላት ትችላለች። በነገራችን ላይ እዚህ ላይ አንድ ነገር ልንገራችሁ። ዊኪፒዲያ ላይ የሰፈረ ሁላችሁም ገብታችሁ ማየት ብትችሉ ደስ የሚለኝ የሆነ ነገር አለ። ይኸውም በአስዋንን ለመሙላት ኢትዮጵያን ከ40 ምናምን ፐርሰንት ወደ 55 ያሻገረች ሀገር ናት። ውሃውን በመሙላት ጊዜ ለራሷ በሚሆንበት ወቅት ኑቢያ የሚባሉ ህብረተሰቦችን፣ ይቅርታ፣ በራሷ ድንበር ላይ የሚኖሩ ኑቢያን የሚባሉ ሀገሮች አንድ ከተማ ሙሉ በውሃ ጠልቀው ወይም ውሃ ፈርተው Nubian migration የሚባልን ነገር እስኪፈጠር ድረስ ግፍ የሰራች ሀገር ናት በራሷ። እንደዛው በውሃው ድርቀት ምክንያት ሱዳን ላይ ለተፈጠረው ወደ 15 ሚሊዮን ጂኔ የግብፅ ብር እንትን የከፈለች ሀገር ናት። ካሳ የከፈለች ሀገር ናት ራሷ ግብፅ ማለት ነው። ስለዚህ ይሄ ሁሉ ተረስቶ አሁን በኢትዮጵያ ለራሷ በራሷ መሬት ላይ በምታደርገው ነገር ላይ ይህ ሁሉ ጫጫታ ወይም ይህ ሁሉ ግፊት በጣም unfair ነው፣ በፍጹም ተቀባይነት የሌለው ነው። እንግዲህ በአጠቃላይ ያሉት ሂደቶች የሚያሳዩት በግብፅ በኩል በጣም ከፍተኛ የሆነ የንቀት አካሄድ አለ። እነዚህ አበሾች እነዚህ ምናምን ከየት መጥተው በፊት እኛ ወረን እንይዛቸው ሁሉ ነበር፣ የዛኔ መያዝ ነበር ብለው የተጸጸቱ ነው ይመስሉት። ሳይሰራ ነበር መምታት አይነት ነገር። ስለዚህ በዛ አይነት አይምሮ እና በጣም ኩራት ባለው ታሪካዊ የኛ በሚል ስለሆነ እየሄዱ ያሉት በጣም የተለየ ስሜት ውስጥ ናቸው። ስለዚህ ከዛ ስሜት ውስጥ አሁን ባሉት የእኛ ትግሎች ኢንሻአላህ እየተነፈሱ ነው ማለት ይቻላል። የኢትዮጵያኑ የዲፕሎማቲኩ ማካሄድ፣ የሚደረጉት ውይይቶች በተለያዩ ሚዲያዎች አረቡም አካባቢ ላይ እንደነ መሐመድ አልዓሩሲ ሌሎችም መሳተፋችን፣ ገብተን አንዳንድ ሀሳቦችን ማሰማታችን ነው እንዴ የሚሉ አይምሮዎች የሚሉ ሀሳቦች የመጡ ነው። ግን ከነርሱ ጋራ ሲነጻጸር የኛ ምናልባትም በጣም ጥቂት ተደርጎ የሚታሰብ ነው፣ በጣም ትንሽ። ስለዚህ more በጣም ብዙ መስራት ያለብን ሁኔታ ነው የሚታየው። የተለያዩ ቪዲዮዎችን ያሳየኋችሁ ነበር ሰሞኑን በተለያዩ ቋንቋዎች የራሳቸው አስመስለው አባይን እንዴት እንደ promote እንደሚያደርጉ እያየን ነው፣ እንደሚያስታውቁ። በእኛ በኩል ግን ያን ያህል እንደዛ አይነት ስራዎች የሉም። ስለዚህ እንደዛ አይነት ስራዎች ውስጥ መወጠር ነው ያለብን። አሁን ፈጽሞ ይህንን attention ኣችን የሚሰርቁ አንዳንድ ነገሮችን ትንሽ gap አድርገን በጣም ጠንካራ ሆነን በዚህ ጉዳይ ላይ በስፋት የሚሰሩ ሰዎች ያስፈልጋሉ። በዛው ልክ ሌሎች ጉዳዮቻችንም ላይ እንደዛ ሁሉም በሚችለውና ባለ ሁኔታ ሁሉ መስራት አለበት እንላለን። የመጨረሻው አሁንም እንደ መግቢያው እንደተናገርኩት የአርቲስት ሃጫሉ ሁንዴሳ ጉዳይ እንድናይ እመኛለሁኝ። አሁንም በመጨረሻ ለቤተሰቦቹና ለወዳጆቹ በሙሉ ትዕግስትን፣ መጽናናትን እንመኝላቸዋለን። በዚህ ሂደት ውስጥም ማንም ሰው ያለ ስራው ያለ ጥፋቱ ቅጣት እንዲደርስበት ወይም ጉዳት እንዲደርስበት አንመኝም። ማንኛውም ሰው ስሜታዊ ሆኖ አሁንም እሱን ጋራ ግንኙነት በሌለው ሰው ላይ ያለ ሕግና ያለ ፍርድ ቤት ምንም አይነት እጅ የማንሳትም ሆነ ጥቃትን የማድረግ ፍርድን የመስጠትም ሁኔታ ሊከሰት አይገባም። በጣም ጎበዝ ሆነን ጥሩ መረጃ አለኝ፣ ይህን ነገር ያደረገው እንዲህ ነው የምንል ሰዎች ካለን መረጃ ባለመደበቅ መተባበር አለብን። ለሚገባው አካል ይህ እጅ ተሰጥቶ አንድ ፍርድ እንዲገኝ እንመኛለን። ይሄ ነው ማድረግ ያለብን እንደ ጥሩ ዜጋ ብዬ ነው ማምነው። በተረፈ በሰማችሁት እንደተጠቀማችሁ ተስፋ በማድረግ ትግሉ ይቀጥላል። አባያችንን ሙሉኩ ኒል እንዳልነው የአባይ ንጉሶች እኛ ነን። ንግስናችንን እስክንረከብ ድረስና መብራታችንን አግኝተን ውሃችንን በፈለግነው አይነት መልኩ ማድረግ እስክንችልና ሌሎችን ሳንጎዳ ምንም ማረፊያ የለም፣ ማረፍ የለም፣ ማረፍ የለም ብዬ ነው ማምነው። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።